የረዳን ጌታ ይባረክ። ሳምንት የተናገርኩበት መዝሙር 29ን በቅንፍ ታወጡና እሱ ላይ ነው ዛሬ በመልእክቴ ያለው። ያ ሁሌ እንደምንለው የዚች ህብረት መነሻ የሆነው ኢሳይያስ 63 ቁጥር 61 ቁጥር 3 ላይ እግዚአብሔር ለክብሩ የተከላቸው፣ ለክብሩ ሳይሆን ለክብሩ መጠቀሚያ ይላል እግዚአብሔር ቃል። እግዚአብሔር የተከላቸው ይላል። ስለዚህ ሰሞኑን የጀመርኩት እንግዲህ እግዚአብሔር በምድር ላይ እኛን ያዳነን፣ ቤተ ክርስቲያንን የተከለው፣ እኛን የተከለን ለምንድን ነው ይላል ኢሳይያስ፣ ለክብሩ መጠቀሚያ፣ ሊከብርብን፣ እሱ በእኛ ሊከብር፣ በሕይወታችን፣ በኑሮ፣ በአገልግሎታችን፣ በየትኛውም አቅጣጫ ክብርን ይፈልጋል። እግዚአብሔር ክብር ይፈልጋል ከኛ፣ ከቤተ ክርስቲያን፣ ከግል ሕይወታችን በነገር ሁሉ ክብር ይፈልጋል እና identity ም ነው ለክብሩ መጠቀሚያ። በምድር ላይ ያለ ነው። ቤተ ክርስቲያን ያለችው የቤተ ክርስቲያን ማንነት ነው። መለያዋ መታወቂያ ጽድቅ ነው። ኢየሱስ ጌታ ነው። ክብር ለእሱ ይሁን። ሁሌ እናገራለሁ። ስለ ጽድቅ ስናስብ ጽድቅ ማለት በእግዚአብሔር ፊት የሚያቆም ማንነት ማለት ነው። በእግዚአብሔር ፊት የሚያቆም ያ ምን ማለት ነው? እሱም ከእግዚአብሔር በሆነ ራሱ እግዚአብሔር በሰጠው ልጁ በኢየሱስ በተሰራ ስራ ጸድቀናል። የእግዚአብሔር ጽድቆች ተብለን ተጠርተናል። ይሄንን ከዚህ በፊትም ብዙ ቦታ ተናግሬያለሁ። ከኛ የሆነ ጽድቅ የለም። ስለ ጽድቅ ስናስብ ምንም አይነት ሰው የራሱ የሆነ ጽድቅ የለው። መጽሐፍ ቅዱስ በሮሜ ላይ ጳውሎስ ብዙ አስተምሮበታል። ድጋሚ በቆሮንቶስ ሁለተኛ አንደኛ ቆሮንቶስ ምዕራፍ 5 ላይ ይናገርበታል። እና ጽድቅ የለንም፣ ግን ጽድቃችን ኢየሱስ ነው። ክብር ለኢየሱስ ይሁን። ከእሱ የተነሳ ጸድቀናል። የጽድቅ ፍሬ ግን ይጠበቅብናል። ከፍሬዎቹ እንደዚህ በፊት ጌታ እንደረዳኝ የተናገርኩት የጽድቅ ፍሬ የሆኑ ብዙ ነገሮች አሉ በመጽሐፍ ቅዱስ። እሱን እሱን አይተናል። አሁን ግን ሰሞኑን እያየን ያለነው መልእክቱ ስለ ክብር ነው። እግዚአብሔር ክብር ይፈልጋል። ለእግዚአብሔር ክብር መስጠት አለብን። በቃ ህይወታችን፣ አገልግሎታችን እግዚአብሔርን የሚያስከብር መሆን አለበት። ለምን ሲባል እግዚአብሔር በመጽሐፍ ቅዱስ ስታየው serious ነው። በክብሩና በምስጋና ቀልድ አያውቅም። በጣም ክብሩን ይፈልጋል። በጣም ምስጋናን ይፈልጋል። ሳናጓድል በሚሆን ነገር እግዚአብሔርን ሸፍነን እንዳንገኝ፣ ክብሩን ስንነካ እንዳንገኝ። ያለፈው 2 ሳምንት እና የነበረው በራእይ 22 ላይ ለመልአኩ ሰገደ ዮሐንስ። እግዚአብሔር መልአክ ደግሞ ክብር ለሚገባው ለእግዚአብሔር ስጥ፣ ስግደት ለእኔ አይገባም፣ እንዳታረገው ተጠንቀቅ እያለ መልእክታዊ የሆነ ማለት ማስጠንቀቂያና መክራዊ የሆነ ትምህርቶችን መልእክቶች አይተናል። ዛሬ ደግሞ እስቲ በእግሮቻችን እንቁምና ጌታ እንደረዳን የእግዚአብሔርን ቃል ላንብብ። ቃሉን እናንተ ቤታችሁ ገብታችሁ በደንብ አንብቡ። ክብር ለሱ ይሁን። መዝሙር 29 በቅንፍ እንደማነበው ቁጥር 1 ጀምሮ ያለውን ላንብብ። እንደዚህ ይላል። የአምላክ ልጆች ሆይ ለእግዚአብሔር አምጡ። ምንን ሲባል ክብርንና ምስጋናን ለእግዚአብሔር አምጡ። የስሙንም ክብር ለእግዚአብሔር አምጡ። በቅድስናውም ስፍራ ለእግዚአብሔር ስገዱ ይላል። ክብር ለኢየሱስ ይሁን። አምላክ ሆይ እንወድሃለን፣ እናከብርሃለን። በዚህ ስፍራ በመካከላችን አንተ ተገኝ። መንፈስ ቅዱስ አንተ ተናገር። እኔም ባሪያ የገባችኝን በጥቂት መናገር እንድችል እርዳኝ። ስለ ሁሉ ክብር ለአንተ ይሁን፣ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። አመሲ ተመልከቱት፣ በጣም የሚባርክ ነው። እንግዲህ ሰሞኑን አይተናል። መልአኩ በጣም የሚደንቅ ክፍል ነው። ኢሳይያስ ማን ነው 22 ራእይ 22 መልአክን የሚያህል የእግዚአብሔር አገልጋይ መጥቶ ለዮሐንስ ለእግዚአብሔር ሐዋርያ ለትልቁ ሰው ለእግዚአብሔር ሰው ባየው ጊዜ በተገለጠልኝ ጊዜ ልሰግድለት በእግሩ ስር ወደቅሁ፣ እንዳታረገው ተጠንቀቅ ብሎ ክብር ለሚገባው ለእግዚአብሔር ነው። እግዚአብሔር ክብሩን ይፈልጋል። ክብሩን ለሱ ስጥ። መልአክ እንኳን እግዚአብሔርን በሰው ፊት በመገለጥ በመቆም እግዚአብሔርን እንዳይጋርድ ወይም ኢየሱስን ክብር እንዳይነካ ሲጠነቀቅ እንመለከታለን። ኢየሱስ ጌታ ነው። በሉቃስ ወንጌል ላይ የዚህ የኢሳይያስ 61 ቁጥር 3 ግልባጩ አዲስ ኪዳን ላይ ሉቃስ 4 ላይ ጌታ ኢየሱስ 40 ቀን ከጾመ ከጸለየ በኋላ ይላል። ከምዕራፍ 1 ጀምሮ ስታነቡት ሉቃስ 4 የኢሳይያስ ግልባጩ ተቀብቶ በመንፈስ ተሞልቶ ሲመለስ በጠላት በዲያብሎስ ወደ ምድረ በዳ ተወሰደ ይላል። ምድረ በዳ ሁልጊዜ የሰይጣን ምሳሌ ወይም የሰይጣን የ challenge በር መምጫ፣ ጠላት ሰውን የሚያፈትንበት መግቢያ መንገድ ምሳሌ ነው። ምድረ በዳ ወሰደው ይልና ኢየሱስን የጠየቀው ጥያቄ አለ። ከዛ ውስጥ አንዱ ስግደት ነው። ስገድልኝ አለ። አይደረግም አለ። የሚሰገድለት አንድ ነው አለ። ኢየሱስ ጌታ ነው። እዚያው ይቀጥልና ምን ይላል? እሱንም በጥያቄና መልሱ ካሸነፈው በኋላ መላእክቶችም ያገለግሉት ነበር ይላል። ክብር ለእሱ ይሁን። መላእክቶች ለዚህ ነው ዮሐንስ እንደዚያ ያለው 22 ላይ ሳምንት ስናይ እንዳታረገው እኔም እንዳንተ እንደ ነቢይ ከእግዚአብሔር አገልጋይ ነኝ አለ። አገልጋይ ነን እንጂ ክብርና ምስጋና የሚገባን አይደለም። ይልቁኑ የሚገባው አለ እግዚአብሔር የሚባል፣ የሚገባው አለ ኢየሱስ የሚባል እያለ ሲያስተምር አይተናል። So እንትኑን ስትመለከቱት ነገሩ ትንሽ serious ነው። ክብር ለኢየሱስ ይሁን። ይሄ ክፍል ላይ ስንመለከት ስለ ዳዊት ስትመለከቱ ዳዊት ብላቴና ታናሽ ሰው ተራ ሰው የነበረ ነው። ከቤቱ ከቤተሰቦቹ በእድሜ በጣም ትንሽ የነበረ፣ ከስራውም ቢሆን እረኝነት ላይ ያሳለፈ ሰው ነው። ግን ይሄን ክፍል ብታዩት ዳዊት ከድንኳን በወጣ ጊዜ፣ በሌላ አባባል ዳዊት በሕይወቱ ላይ ዘመን ተቀይሮ፣ እግዚአብሔር ዘመንን ለውጦ፣ እግዚአብሔር አሳድጎ፣ እግዚአብሔር ለውጦ ንጉሥ ባደረገው ጊዜ፣ ወደ ቤተ መንግስት መግባት በደረሰ ትልቅ በሆነበት ዘመን ጊዜ የተናገረው ቃል ነው። እግዚአብሔር ያነሳውን ሰው፣ ያከበረውን እግዚአብሔርን፣ የቀባውን እግዚአብሔር፣ ኢየሱስ ጌታ ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ እግዚአብሔር ቀብቶኛል ነው የሚለው አይደል? ለምን ሲባል የእግዚአብሔር ቅባት፣ በእግዚአብሔር መቀባት፣ በእግዚአብሔር መሾም፣ በእግዚአብሔር መለየት፣ በእግዚአብሔር መመረጥ ለእግዚአብሔር ክብር ለማምጣት ነው። Serious ነው ጉዳዩ። ዛሬ እግዚአብሔር ቢቀባ፣ እግዚአብሔር ቢሾመን በየትኛውም ቦታ በቤተ ክርስቲያን በስራ ቦታ ሊሆን ይችላል ወገኖቼ፣ ክብርን ለእግዚአብሔር ነው ማምጣት ያለብን። አድራጊው እግዚአብሔር ነው። ዳዊት ይህንን ክፍል የሚናገርበት በጣም ከድንኳን በወጣ ጊዜ ነው። ህዝቡን ሰበሰበና አንድ ነገር ሲናገር እናየዋለን። ከዚህ ያበቃኝን እዚህ ያደረሰኝን እኔ ንጉሥ ነኝ ብሎ፣ ዳዊት ንጉሥ ነው። ታሪኩን ስታዩ ዳዊት ነቢይ ነው። ዳዊት ሰባኪ ነው። ዳዊት እረኛ ነው። ብዙ ማንነት አለው የዳዊትን እንትን ስታጠኑ እና ዳዊት ምን አለ? በዚህ በትልቅ ጊዜ ያከበረውን እግዚአብሔር፣ የመረጠውን እግዚአብሔር፣ ያነሳውን እግዚአብሔር ህዝቡን ሰብስቦ ኑ የአምላክ ልጆች ሆይ፣ በሌላ አባባል እናንተ የእግዚአብሔር ህዝቦች፣ የእግዚአብሔር ሰዎች ኑ እኔን እዚህ ያደረሰኝን እግዚአብሔርን ልናከብረው ይገባል። ምስጋና ይወዳል፣ ክብር ይወዳል። እኔ ንጉሥ መሆኔ፣ ብድግ ማለቴ፣ መለወጤ ከሱ ነው። አብረን እናክብረው። የሚገርም ነው። እኔ እንደዚህ ብዬ አሰብኩኝ። ታላቅ ነገር ነው ዳዊት ለህዝቡ እያስተማረ ያለው። ሰው ባለበት position ነገር ሲቀየርልን፣ የሆነ ነገር ላይ ስንወጣ ነገርን መርሳት እንጀምራለን። አገባችሁ? እንኳን እግዚአብሔርን ልናስብ ራሳችን ኩፍስ ነው የምንለው። ግን የገባው ሰው ግን፣ የገባው እግዚአብሔር የረዳው ሰው ግን ያነሳውን እግዚአብሔር የረዳውን እግዚአብሔርን እሱን አይጋርድም። አሜን በሉኛ። እሱን አይጋርድም። ልንጋርድ አይደለም እግዚአብሔር የሚለውጠው ህይወታችንን የሚያሳድገው በተፈለገ በ financial እንበለው፣ በተለያየ ነገር በስራ ብንበለው፣ በአገልግሎት እንበለው፣ እግዚአብሔር ከለወጠው ህይወታችንን እሱ ሊከብርበት ነው። ሃሌሉያ! ክብሩ ለእሱ ሊሆን ነው። ምክንያቱም አራጊው እሱ ነዋ። ኢየሱስ ያድናል። ዳዊት በዛ ዘመን ላይ ለህዝቡ ማስተማር ፈለገ። ጥሩም አጋጣሚም ነው። ከፍ ከፍ ባሉ ጊዜ እንደውም ለእግዚአብሔር ክብር መስጠት በጣም በገነኑ ጊዜ እሱ ይክበር እኔ ግን ላንስ እንዳለ ዮሐንስ አገር ሰፈር ተገልብጦ ይገርመኛል። ብዙ ጊዜ እናገረዋል። ዮሐንስ መጥምቁ ዮሐንስ እግዚአብሔር በመለኮት ዓላማ ኢየሱስ ከመወለዱ በፊት ወልዶ ያንን ታላቅ የንስሐ ወንጌል ታላቅ አገልግሎት ነው። ሰዎችን ልብ ወደ እግዚአብሔር ማዞር ታላቅ አገልግሎት ነው። ታላቅ ቅባትም ነው። ኢየሱስ ጌታ ነው። ሃሌሉያ! ዮሐንስ መጥምቁ ዮሐንስ ብዙዎችን ወደ እግዚአብሔር መንግስት ወደ ንስሐ ባመጣ ጊዜ ብዙዎች ተሰብስበው ይሄ መሲህ ነው እስኪሉት ድረስ ተነገረበት፣ ገነነ። ነገር ግን እሱ እንዲህ አለ፣ እኔ ከእሱ ላንስ፣ እሱ ሊልቅ፣ እኔ ግን ላንስ፣ እኔ የጫማውን ጥፍር እንኳን ላስር የማይገባ እሱ እሳት የሆነው በመለኮት የሆነው ከላይ የሆነው ይመጣል። ኢየሱስ ጌታ ነው። ክብርን ለኢየሱስ ይሰጥ ነበር ዮሐንስ። ሰፈር ግር ብሎ ስላየው አይደለም፣ በቀጥታ ኢየሱስን እንዳይጋርድ ክብር ለእሱ ስጡ። ይመጣ የሚመጣ አለ ኢየሱስ የሚባል መሲሁ የተቀባው ክርስቶስ፣ እኔ ላንስ እሱ ግን ሊልቅ ይገባል ይላል። ሃሌሉያ። ዳዊት እንዲህ አለ፣ የቀባኝ ያሳደገኝ የለወጠኝ እሱ እግዚአብሔር ነው። ኑ የእግዚአብሔር ሰዎች፣ ኑ የአምላክ ልጆች ሆይ ለእግዚአብሔር አምጡ። ለእኔ አምጡ አላለም። ለእኔ አምጡ አላለም። ተመልከቱ፣ ደስ አይልም? ለእኔ አላለም፣ ለአምላክ ለሚገባው ኢየሱስ ጌታ ነው። ክብርና ምስጋና ለእግዚአብሔር አምጧል። ይሄ ቀን ዛሬ እሱ በፊታችሁ እኔን የቀባኝ፣ ጎልያድን ለመጣል፣ አማሌቆችን ለዘላለም እንዳናይ አስጨናቂዎችን እንድመታ የቀባኝ የሾመኝ ንጉሥ ያደረገኝ በፊታችሁ ክብር የሚገባው አለ፣ እግዚአብሔር ይባላል። ለእሱ ክብርና ምን አምጡ? ምስጋና። እስቲ ክብርና ምስጋና በሉ።
ክብርና ምስጋና።
ኢየሱስ ጌታ ነው። ክብርና ምስጋና ከኛ ህይወት ውስጥ ወደ እግዚአብሔር ይምጣ። ከቤተ ክርስቲያን ወደ እግዚአብሔር ይሁን። አሜን ነው። የሚሸፍነው ነገር እንዳይ ዳዊት ይህንን ነው። Last time መልአኩ በጣም ትልቅ serious ጉዳይ ነው። መልአክን የሚያህል ነገር ለእኔ አይገባኝም እንዳታረገው ተጠንቀቅ። የሚገባው አለ፣ ለእሱ ክብር ስጣል። ኢየሱስ ጌታ፣ ኢየሱስ ጌታ። ኑ ክብርን አምጡ፣ ምስጋናን ለእግዚአብሔር አምጡ፣ የስሙንም ክብር ለእግዚአብሔር አምጡ አለ። ሃሌሉያ። የስሙንም ክብር አምላካችን ተብሎ የተጠራው፣ አዳኛችን ተብሎ የተጠራው ያደረሰልንን እግዚአብሔርን አብራችሁ ከኔ ጋር በዚህ አጋጣሚ እናመስግነው፣ እናክብረው። እውነተኛ ክብር፣ እውነተኛ ምስጋና ይፈልጋል ለክብሩ መጠቀሚያ የሆኑ ዘንድ። ኢየሱስ የተባረከ ይሁን። እስቲ ፈጠን ብለን ተመሳሳይ መንፈስ ዳዊት በአዲስ ኪዳን ላይ በቤቱ ላለ ሕዝብ፣ ለእግዚአብሔር ሕዝብ፣ በእሱ ስር ላለው ሕዝብ ታላቅን አስተምሮትና መልእክት ሲያሳይ በተገኘው ነገር አጋጣሚ ተጠቅሞ ይህንን ታላቅ ትምህርት ለሕዝቡ ሲነግር እንመለከታለን። The same ቃል ቶሊ አንተ አውጣልኝ እስቲ ፊልጵስዩስ ምዕራፍ 1 ጻፉ እናንተ የምትጽፉ። ክብር ለኢየሱስ ይሁን። ተመልከቱት ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 1 ከቁጥር 9 11።
ለእግዚአብሔርም ክብርና ምስጋና
ለእግዚአብሔር ምን?
ክብርና ምስጋና።
ሃሌሉያ።
ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን የተዘጋጃችሁ ቅኖችና ስለ ነውር አለ ነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ።
አሜን። አሜን። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ እስር ቤት ባለበት ሰዓት ልክ እንደ ንጉሥ ዳዊት ክብርና ምስጋና የሚገባው ደግሞም የሚፈልግ እግዚአብሔር serious ነው እያላቸው ነው ዳዊት። ለእኔ እንዳትሰጡ ለንጉሥ፣ ለእኔ እንዳታደርጉት። አሜን። ምን ማለት ነው? አንዳንዴ መቼም እግዚአብሔር ካስነሳ፣ እግዚአብሔር ካደረገው በሰዎች መከበር መወደድ መጥፎ አይደለም። ነገር ግን አሁን ያለው ዘመን እግዚአብሔርን መጋረድ ከደረሰ ግን አደጋው እሱ ነው። ኢየሱስ ጌታ ነው። በእኛ ውስጥ እግዚአብሔር ካደረገው ነገር በየትኛው መልኩ ቢሆን ኢየሱስን የሚጋርድ ከሆነ ይቅርብን። ኢየሱስ ጌታ ነው። ሃሌሉያ። ይሄ ነው መልእክቱ። ተመልከቱ። እግዚአብሔር የሚቀባው፣ እግዚአብሔር ሰውን ከፍ ከፍ የሚያደርገው በእኛ ሊከበር በክብሩ መጠቀሚያ ላይ ያደርጋቸዋል። ጳውሎስ ለፊልጵስዩስ ሰዎች እስር ቤት ኤፌሶን ሆኖ እሱ እስር ላይ ባለበት ሰዓት መልእክት ነው እንዲጽፍ የተጠየቀው። እና የተጠየቀው መልእክት ሲጽፍላቸው ጳውሎስ እኔ እስር ቤት ብሆንም አለ መልእክቴ ግን አይቀየርም አለ። ሃሌሉያ። ጳውሎስ serious ሰው ነው። በጣም እግዚአብሔርን በአገልግሎቱ በሕይወቱ እግዚአብሔርን ክብር ያልነካ ሰው። ምዕራፍ 14 ሁሌ እናገራለሁ። ሐዋርያት ሥራ ምዕራፍ 14 ማንም ሰው ቀስ ባለ መንፈስ ቢያገኝ ቢያነበው የሚያስደንቅ ነገር ነው። እግዚአብሔር በአንጾኪያ በእነሱ በባርናባስና በጳውሎስ የሰራው ነገር ቀጥታ እነሱን በሰፈር በምድር በከተማው ሊያገኛቸው ችሏል። ግን ጳውሎስና በርናባስ ይህን ሰምተው ይላል በብዙ ጩኸት ሕዝቡን አስጣሉ። እኛ ሰዎች ነን፣ ይሄ ክብር አያስፈልገንም፣ ግርግሩ ምናምኑ አረኬት የመጣ ነው። ክብርና ምስጋና የሚገባው አምላክ ነው። ዳዊት እንዳስተማረ ጳውሎስ እና በርናባስ ከለከሉ ይላል መጽሐፍ ቅዱስ። እሱን ይኸውልኝ ደገመና ግን ለፊልጵስዩስ አማኞች ቤተክርስቲያን ሲጠየቅ የላከው መጽሐፍ ወይም ሲጽፍላቸው ስለ እነሱ ናፍቆቱን ከገለጠ በኋላ ስለ እነሱ ጋር ያለውን እንትኑን መልእክቱን ሰላምታውን ከጨረሰ በኋላ ቁጥር 9 እና 11 ላይ ሲደርስ ልክ ከዚህ ከመዝሙር 29 ጋር አሁን ዳዊት ለእናንተ አምላክ ልጆች ሆይ ለእግዚአብሔር ክብርና ምን ምስጋና። ጳውሎስ በሕይወታችሁ ኤጲስቆጶስ የሆናችሁ ትልልቅ አገልጋዮች ስሙን ሁሉ የሚያጠቃልለ መልእክት ነው። ሲልክ ምን አለ? ለእግዚአብሔር ለማን? ለእግዚአብሔር ክብርና ምስጋና። ዳዊትም ምን አለ? ኑ የአምላክ ልጆች ተሰብሰቡ፣ በዚህ ቀን ዛሬ ለእግዚአብሔር ክብር ለእግዚአብሔር ምስጋና እናምጣ፣ የሚገባው እሱ ነው አለ።
ጳውሎስ ምክሬ ይሄ ነው አለ። አስተምሮቴ ለእናንተ ለፊልጵስዩስ አማኞች ይሄ ነው አለ። እንደጠየቃችሁኝ መልእክቴ ይሄ ነው አለ። አሁንም በእስር ቤት ምጽፍላችሁ እግዚአብሔር ክብር ይወዳል፣ እግዚአብሔር ክብር ይገባዋል፣ እግዚአብሔር ምስጋና ይገባዋል፣ ምስጋና ይፈልጋልና ለእግዚአብሔር ክብር እና ምስጋና ሁለት ቁልፍ ቃሎች። ኢየሱስ ጌታ ነው። ሃሌሉያ። ክብርና ምስጋና በማን? በክርስቶስ ኢየሱስ። ሃሌሉያ። የጽድቅን ፍሬ እያፈራችሁ፣ ያ ጽድቅ የሚለው ነግሬያችኋል። በእግዚአብሔር ፊት የሚያቆም ማንነት ነው። እውነተኛ ማንነት፣ አጭበርባሪ፣ አስመሳይ፣ ሸንጋይ፣ ስግብግብ፣ ምቀኛ፣ ተንኮለኛ ከመሆን ያለፈ ይሄ ያጋንንት ነው። በእግዚአብሔር ፊት የሚያቆም ግን የጽድቅ ሕይወት፣ ሰላም፣ ፍቅር፣ ታጋሽነት፣ ቸርነት፣ የዋህነት ፍሬውን ማየት ትችላላችሁ እናንተ ማጥናት ነው። ግን ቁም ነገሩ ምንድን ነው? እዚህ ጋር የሚላቸው ለእግዚአብሔር ክብርና ምስጋና ከክርስቶስ ኢየሱስ የተቀበላችሁ፣ በኢየሱስ መዳናችሁ፣ በኢየሱስ መተከላችሁ፣ በኢየሱስ መመረጣችሁ ለእግዚአብሔር ክብር ለእግዚአብሔር ምስጋና ማምጫ። አሜን ይሁንልን፣ አሜን ይሁንልን። ኢየሱስ ጌታ ነው። እግዚአብሔር ዘመኑን ይቀይረው። አሜን። እግዚአብሔር ያልተከበረበት ዘመን አሁን ቢኖር ይሄ ዘመን ነው። እግዚአብሔር እውነተኛውን ክብር ያጣበት፣ እየተሸፈነ ያለበት፣ መንፈስ ቅዱስ እየተሸፈነ፣ ኢየሱስ እየተሸፈነ፣ እግዚአብሔር እየተሸፈነ ያለበት ዘመን አሁን ነው። እግዚአብሔር ግን ዘመንን ይቀይራል። ኢየሱስ ጌታ ነው። እግዚአብሔር ክብርን ይፈልጋል። ክብር የእሱ ነው። ምስጋና የእሱ ነው። ኢየሱስ እንኳን አሁን እሱን አልነካውም፣ እናንተ አንብቡት። ኢየሱስ ሐዋርያ ማን ነው? በዮሐንስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ እንኳን በምድር ላይ ሲኖር በጣም በመጠንቀቅ የአባቱን ክብር እየጠበቀ የአባቱን ፍቃድ እንደሚያደርግ፣ እኔን ያከበረ አብን ያከበረ ወልድን ያከብራል፣ ወልድን ያከበረ ደግሞ አብን ያከብራል እያለ የክብርን ጉዳይ የሚናገርበት ክፍል ነው። ዮሐንስ 5ን ስትመለከቱ እግዚአብሔር የተባረከ ይሁን። ዳዊት ምን አለ? ኑ ዛሬ ብድግ ብድግ ያደረገኝ፣ ከፍ ከፍ ያደረገኝ፣ ሃሌሉያ፣ በፊታችሁ የቀባኝ ያከበረኝ እሱ እግዚአብሔር ክብር ይገባዋል። እሱ እግዚአብሔር ምስጋና ይገባዋል። እግዚአብሔር የቀባው ሰው ብዙ ስራ እንዲሰራ ነው እግዚአብሔርን ክብር የሚያመጣ። ዳዊት ለዘላለም መከራና ችግር የሆነውን እግዚአብሔር ዳዊትን ቀብቶ ክብሩን የገለጠበት ሰው ነው። ለዘላለም ችግር የሆነውን ጎልያድን ደግሞ እንዳይገኝ ጭንቅላቱን አንገቱን የቆረጠ በዳዊት ነው። ዳዊት ላይ ባለ ቅባት ነው። ኢየሱስ ጌታ። ስለዚህ ዳዊት የትኛውም ነገር በሕይወቱ በቤቱ የሆነው ከእግዚአብሔር እንደሆነ የሚያውቅ ሰው ስለሆነ ለእግዚአብሔር ክብር እንደሚገባው፣ ምስጋና ለእሱ እንደሚገባው የሚያስተምር ሰው ነው፣ ያስተማረ ሰው ነው። ይሄ ምዕራፍ ላይ ያየነው ዛሬ ከዚህ ከፊልጵስዩስ ጋር ጳውሎስ በዛው መንፈስ፣ ክብር ለኢየሱስ ሲሆን፣ በዛው መረዳት ህዝብን፣ ዳዊትም ህዝቡን፣ ወገኖቼ ማስተዋል ይስጠን እግዚአብሔር። አይኖቻችንን ይክፈት። በህይወታችን በየትኛውም አቅጣጫ፣ በእግዚአብሔር ቤት ውስጥ፣ በእግዚአብሔር ማደሪያ የትኛውም የሚሆነው ነገር በእኔና በእናንተ በግል ህይወታችን እንኳን የሚሆነው ነገር ከእግዚአብሔር የተነሳ ነው። ክብሩ ለእግዚአብሔር ይሁን፣ ምስጋናው ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ላባዶሴ ፕራባስ። እስቲ በእግሮቻችሁ ብድግ በሉና ዛሬ መልእክቱ ይሄ ነው። እግዚአብሔር ዳዊትን እዚህ ብሉይ ኪዳን ላይ ንጉሥ ዳዊት፣ ነቢይ ዳዊት ያስተማረው ነገር የምንመለከተው እግዚአብሔር ክብር ይገባዋል፣ ምስጋና ይገባዋል እና ኑ ለእሱ ስጡ እያለ ሲያስተምር ነው። ሐዋርያውን ጳውሎስ መልእክቴ ለእናንተ ዛሬ የምንለው ይሄ ነው፣ ለቤተ ክርስቲያን ለእግዚአብሔር ክብር እና ምስጋና በክርስቶስ ኢየሱስ እያመጣችሁ የጽድቅን የሆነ ሕይወት፣ የጽድቅ ፍሬ ያለውን ሕይወት ይኖርባችሁ እያለ ይመክራል። እግዚአብሔር ይርዳን። አሜን ነው። እኔም አንዱ ልሁን እንበል እስቲ፣ እጆቻችን እናንሳና እንቁምና ኢየሱስ ጌታ ነው። ራዲና ማስካ ፕራቫዶስ ሜላቫጁ።